ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ይህ በአድዋ የባህልና የታሪክ ህብረት እየተዘጋጀ በሳላይሽ ቲዩብ የሚቀርብላችሁ መልህቅ የተሰኘው ፕሮግራማችን ነው። እንግዲህ እንደ ወትሮ ዛሬም በሌላ ርዕሰ ጉዳይ ላይ ተመልሻለሁኝ። ያው መቼም ወቅቱ ወርሃ መስከረም ነው። ያው መስከረም ደግሞ ብዙ በዓላት የሚከወኑበት የኢትዮጵያውያን የመጀመሪያው ወር ነው። አዲስ ዓመት የሚገባበት ነውና ጥሩ የበዓል ጊዜ እያሳለፋችሁ እንደሆነ እተማመናለሁ። እንግዲህ የዛሬው ርዕሰ ጉዳዬ ሸማ ሰሪው ሸማኔው ነው። ከዚህ ቀደም በሁለት ቪዲዮዎች ስለ ባህላዊ አልባሳትና ስለ ባህላዊ አልባሳት ባለሙያዎች ወይም ዲዛይነሮች የተለያዩ ርዕሰ ጉዳዮችን አንስቼ አቅርቤላችሁ ነበር። ዛሬ ደግሞ በተለየ ሁኔታ የሸማኔውን ሕይወት በተመለከተ አንድ አጠር ያለ ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ከኛ ጋር እንድትሆኑ በአክብሮት እጠይቃለሁ። የሳላይሽ ቲዩብ ቤተሰብ ስለሆናችሁ ከልብ አመሰግናለሁ። እነሆ ለዩቲዩባችን እንግዳ የሆናችሁ ሳላይሽ ቲዩብን subscribe፣ like፣ comment እና share በማድረግ ቤተሰብ በመሆን እንድትቀላቀሉን በአክብሮት እንጠይቃለን። እንግዲህ ዛሬ ብዙ ያልተዘመረላቸውን የሸማ ሰሪው የሸማኔውን የህይወት ውጣ ውረድ በመጠኑ ለመዳሰስ ወይም ላጋራችሁ ላወጋችሁ መጥቻለሁ። እንግዲህ በዓለም ላይ የራሳቸው የማንነት መገለጫ የሆነ የባህል አልባሳት ካላቸው ጥቂት ሀገራት መካከል ኢትዮጵያ አንዷ ናት። እኛ ኢትዮጵያውያንም እጅግ በጣም ከምንኮራባቸው ባህሎቻችን አንዱና ትልቁን ቦታ የሚይዘው የባህል አልባሳታችን ነው። ይህንን ስናነሳ ደግሞ በዋነኝነት ፊታችን ድቅን የሚለው ጥበበኛው የሀገር ኩራት ሸማ ሰሪው ሸማኔ ነው። እንግዲህ የባህል አልባሳቶቻችንን ያለ ሸማኔው ማሰብ ፈጽሞ አይቻልም። ይሄ ማለት ምን ማለት ነው? ያለ ንቧ ማር እንደማይገኝ እንደማለት ነው። እንግዲህ የዚህ የአበሻ ልብስ ዋናውና ትልቁን የአንበሳውን ድርሻ የሚወስደው ሸማኔው ሸማ ሰሪው ነው። ብዙ አገራት ከጥንት የራሳቸው ባህል አልባሳት ቢኖራቸውም ያንን ይዞ መቀጠል ግን አልቻሉም። ያው ሁላችን እንደምናውቀው ዓለም በ globalization ውስጥ እንደመሆኗ መጠን ይሄ globalization ብዙዎቹን የራሳችን የሆነ ነገር አለን የሚሉትን ሀገራት እንኳን ሳይቀር የራሳቸውን ማንነት እያሳጣቸው ያለበት ሁኔታ ነው። በዚህም የተነሳ እነዚህ ጥንታዊ የባህል አልባሳት ያሏቸው ሀገራት እንኳን ሳይቀሩ ዛሬ ላይ በ globalization ኑ ሰለባ ሆነው ጥንታዊ በእጅ የሚሰሩ የባህል አልባሳቶቻቸው ወደ ዘመናዊው ኢንዱስትሪ፣ ወደ textile engineering፣ textile ኢንዱስትሪው የገቡበት ሁኔታ ነው ያለው። ለምሳሌ ያህል እንደነ ጋና፣ በአፍሪካ ውስጥ እንደነ ጋና፣ እንደነ ናይጄሪያ ያሉትን ሀገራት ስንመለከት ከጥንት የራሳቸው የሆነ የባህል አልባሳት ያላቸው፣ በብዙ ዓለማት ላይ ይሄንን የባህል አልባሳቶቻቸውን በማድረግ ጭምር የሚታወቁ ሀገራት ናቸው። ሆኖም ግን ዛሬ ዛሬ እነዚህ ጥንታዊ የባህል አልባሳቶቻቸው በዘመኑ ቴክኖሎጂ እየተወረሩ እየተወረሱ ያለበት ሁኔታ ነው ያለው እና አልፎ አልፎ ለምልክት ካልሆነ በስተቀር፣ እነዚህም ደግሞ ባለሙያዎች በጣም ጥቂት ከመሆናቸው የተነሳና የሚሰሯቸውም ስራዎች በብዙ ድካምና በብዙ ልፋት የሚሰሩ ከመሆናቸው አንጻር ዋጋቸው እንዲህ በቀላሉ የሚቀመስ አይደለም። በመሆኑም በሀገር ውስጥ ያሉ ባለጠጎች ወይም ደግሞ አንቱ የተባሉ ቱጃሮች ካልሆኑ በስተቀር እነዚህን የእጅ ስራ የሆኑ ጥንታዊ የባህል አልባሳት ገዝቶ መልበስ የማይታሰብ ነው። እንግዲህ እምብዛም ስለ ባህል አልባሳት ብዙም ዋጋ የማይሰጠው፣ የሚናቀው ማለት ይቻላል እኛ ሀገር ውስጥ ነው። እንግዲህ የሚናቀው ስንል ድንገት ዛሬ ዛሬ ሰማይ ጠቀስ የሆነ ዋጋ በመጠራቱ የባህል አልባሳት ተከብረዋል ማለት አይደለም። ይሄ ለንግድ እንዲያመች ነው ዋጋው ከፍ ያለው እንጂ ለልብሱ ከበሬታ ከመስጠት አኳያ የመጣ አይደለም። እና እነዚህ አፍሪካ ሀገራት ላይ ልብሱ እጅግ ትልቅ ዋጋ ስላለው በጣም ትልልቅ ሀብት ያላቸው የተወሰኑ ዋጋ ያንን ገንዘብ አውጥተው መልበስ የሚችሉ ሰዎች ብቻ በእጅ የተሰሩትን የባህል አልባሳት ይለብሳሉ። ሌሎቹ ግን በፋብሪካ ውስጥ ተሰርተው ተመርተው የሚወጡ ይዘታቸው ወይም ደግሞ የቀለም አጠቃቀማቸው የጥንቱን የባህል አልባሳት የሚመስል ነገር ግን በእጅ ያልተሰራ በፋብሪካ የተመረተ ጨርቆችን ማህበረሰቡ በመልበስ ላይ ይገኛል። ታዲያ ይህንን ጥንታዊ ጥበብ ሙሉ በሙሉ በሚባል ደረጃ ይዛ በመጓዝ ላይ ያለች ሀገር አንደኛዋ ሀገራችን ኢትዮጵያ ነች። ይህም ደግሞ የሆነው ሰርቶ በማይደክመው በብዙ ልፋት፣ በብዙ ጥረት፣ በብዙ ድካም ውስጥ እነዚህን የባህል አልባሳት በመስራት በሚተጋው በሸማ ሰሪው በሸማኔ የሆነ ነገር ነው። እንግዲህ ሸማኔው ላለፉት ረጅም ዓመታት እነዚህን የባህል አልባሳት እጅግ በጣም አድካሚ በሆኑ፣ አንዳንድ ጊዜም ደግሞ አሰልቺ በሚሆን ደረጃ እየሰራ የኢትዮጵያን ሕዝብ ሲያለብስ የነበረ፣ በዚህ በባህል አልባሳቱ ላይ ትልቁን ድርሻ የሚወስደው ሸማኔው ነው። ታዲያ ምንም እንኳን ሸማ ሰሪው በባህል አልባሳት ላይ የጎላ ሚና ቢኖረውም ለድካሙ የማይመጥን ዋጋ ከማግኘት በዘለለ ተገቢው ክብርና ዝናን ሲያገኝ ግን አናስተውልም። መቼም አንዳንድ ጊዜ እንዲህ አይነት ሁኔታዎች ይፈጠራሉ። ምክንያቱም የጥበቡ ባለቤት፣ ጥበቡ የሚጀምረው ዲዛይነሩ ጋር ሲደርስ ሳይሆን ጥበቡ የሚጀመረው፣ ፈጠራው የሚጀመረው ሸማኔው ጋር ነው። ገና ሸማኔው የትኛውም አይነት ትምህርት ቤት ገብቶ የ designing ትምህርት ቤት ትምህርት ሳይማር በተሰጠው የተፈጥሮ እውቀት ተጠቅሞ ነው ቁጥር ቆጥሮ እነዚህን ጥበቦች ውብና ድንቅ አድርጎ የሚሰራው። ብዙ ጊዜ በዓለም ደረጃ አልባሳቶቻችን ሲታዩ ፍጹም የሚያስደምሙ የሚያስደንቁ ሆነው እናገኟቸዋለን። እንደውም ዛሬ ዛሬ በውጭ ዓለም ምዕራባውያን ሁሉ ሳይቀሩ ወደኛ ሀገር ለበዓል በተለያየ ለቱሪስት ስራ ሲመጡ እነዚህን አልባሳት ገዝቶ የመልበስ ነገር እናስተውላለን። እና ይሄ የሆነው ምንድነው? ጥበቡ እጅግ በጣም አስደናቂ ከመሆኑ ነው። በዚሁ አጋጣሚ ሁል ጊዜ እንደዚህ ሽክ እንድል እንዳምር የሚያደርገኝን እጁ ወርቅ የሆነውን ሸማኔን፣ ሸማኔ አይካ ጎሴ፣ በዚሁ አጋጣሚ ምስጋና ባለህበት ይድረስ። እንግዲህ ሁል ጊዜም በባህል ልብሴ አምሬና ደምቄ እንድወጣ ያንተ ድርሻ እጅግ በጣም የጎላ ነውና እጅህን ይባርክልኝ፣ እጅህን ቁርጥማት አያገኘው ነው የምለው። እንግዲህ የነዚህ የሸማኔዎች ድካም፣ የነዚህ የሸማኔዎች ልፋት ሁል ጊዜም ቢሆን ያሳስበኛል ማለት ነው። እንግዲህ እነዚህ ሸማኔዎች ለዘመናት ለዘመናት በብዙ ድካምና ጥረት ውስጥ ቢያልፉም ግን የድካማቸውን ያህል ዋጋ አግኝተው ሕይወታቸው ሲቀየር፣ ሕይወታቸው ሲሻሻል፣ የተሻለ ኑሮ ሲኖር፣ በተሻለ ቤት ውስጥ ዘመናዊ መኪና ኖሯቸው ወይም ልጆቻቸውን በዘመናዊ አኗኗር ሲያኖሩ አንመለከትም። እንዲሁ ልብሱን በሚወስዱት ሰዎች ሕይወት ላይ ነው ለውጥ ሲያመጡ የምናየውና ዛሬ የሸማኔውን ሕይወት ያለ ምክንያት አይደለም ያነሳ ነው። እንግዲህ ከጥንት ጀምሮ እርሱ በብዙ ድካም ጥበቡን እየሰራ ጥበበኞችን ወይም ሌሎቹን አካላት ባለጸጋ ሲያደርግ የቆየ ባለሙያ ነው ብል ማጋነን አይሆንብኝም። ነገር ግን ሸማኔው ምንም እንኳን ብዙዎችን ባለጠጋ የማድረግ እድል ቢፈጥርላቸውም እሱ ግን ዛሬም ቢሆን ኑሮውን ማሸነፍ አቅቶት ከኑሮ ጋር ግብ ግብ ትግል ሲፈጥር ነው የምናየው። ኑሮ ከእጅ ወደ አፍ ብቻ ሳይሆን ከእግር ወደ አፍም ሆኖበት አንዳንድ ጊዜ በጣም አስቸጋሪ በሆነ መልኩ ኑሯቸውን ሲመሩ እናያለን። እንግዲህ ይሄንን እንድል ያስደፈረኝ ደግሞ ላለፉት 12 ዓመታት፣ ዘንድሮ 13ኛ ዓመት ማለት ይቻላል፣ ላለፉት 13 ዓመታት ከዘንድሮ ጋር አሁን ጀምሬው ከሸማኔው ጋር ያለኝ ቁርኝት በጣም ጠንካራ ነውና ሸማኔዎቹን ልብስ ከማሰራት በዘለለ በግል ሕይወታቸው ላይ የተለያዩ ውይይቶችን እናደርጋለን። ስልክ እየደወልኩ አወራቸዋለሁ። አገር ቤትም በነበርኩበት ወቅት በቀጥታ ከነሱ ጋር በመገናኘት የዕለት ተዕለት እንቅስቃሴያቸው፣ ኑሯቸው ምን እንደሚመስል በደንብ አድርጌ እመለከት ነበርና ከዚህ ተነስቼ ነው እርግጠኛ ሆኜ ዛሬ የምናገረውን ነገር የምናገረው። ማን ይናገር የነበረ ማን ያርዳ የቀበረ ነው። ከሸማኔው ጋር አብሮ የኖረ ሰው፣ ሸማኔውን ሕይወት የሚያውቅ ሰው ቢናገር ተአማኒነቱ የጎላ ስለሚሆን ነውና አንዳንድ ጊዜ እነዚህንን VCD ለምታዩ ሰዎች ጥቂት ሸማኔዎች ኑሯቸው ተስተካክሎ ኑሯቸው ተለውጦ አይታችሁ ከሆነና ሸማኔውማ ጥሩ ኑሮ ነው የሚኖረው የምትሉ ከሆነ ፍጹም ተሳስታችኋል። ምክንያቱም የነዚህ ጥቂት ከቁጥር የማይገቡ የሸማኔዎች ህይወት የብዙሃኑን የሸማኔ ህይወት የሚወክል አይደለም። እድል በሯን ከፍታ ከጥሩ ዲዛይነርና ነጋዴ ጋር የተገናኘ፣ በሀገሬ ብሂል ወይ ከደህና ተወለድ ወይ ከደህና ተጠጋ ነውና ከጥሩ ባለሙያዎች ጋር ተጠግተው ስራቸውን በአግባቡ እየሰሩ የተሻለ ኑሮ የሚኖሩ ጥቂት ሸማኔዎች ባለሙያዎች ሊኖሩ ይችላሉ። እነሱ ማለት ግን ብዙሃኑን ምስኪኑን በብዙ ድካምና ጥረት የሚኖረውን ሸማኔ ግን ይወክላሉ ማለት አይቻልም። ለዛ ነው እርግጠኛ ሆኜ እንዲህ የምናገረው ስለነሱ። እንደ ዛሬው የባህል አብዮት ባልተቀጣጠለበት፣ ጥቂቶች የባህል አልባሳት በሚለብሱበት በዛ ዘመን እንኳን ሸማኔው ደክሞ ለሰራው ጥበብ የድካም ዋጋው ሳይከፈለው በብዙ እንግልትና ድካም ኑሮውን በማይለውጥ መልኩ ገንዘቡ ተቆራርጦ ይደርሷል። ምንም ላይ ሳያውለው ገንዘቡ ያልቃል። እንግዲህ ዛሬ እንደዚህ የባህል አልባሳቶቻችን እንደ አሸን ባልፈሉበት ጊዜ፣ ብዙ ልብስ የሚሰሩ ጥቂት ዲዛይነሮችም ባለበዙበት ወቅት፣ በዛ ከዛሬ 8፣ 9፣ 10 ዓመት በፊት ጀምሮ ስንመለከት ሸማኔው ልክ እንደ ዛሬው የባህል አልባሳት የሚያዘጋጁ ባለሱቆች፣ ነጋዴዎች፣ ደላላዎች የሚሰሩበት ቦታ ድረስ መጥተው የባህል አልባሳትን ማዘዝ ባልጀመሩበት በዛን ጊዜ ሸማኔው በብዙ ድካም ሌትና ቀን የሰራውን ስራ ሌሊቱን ሙሉ ሲሰራ አድሮ ጠዋት ደግሞ ልብሱን ለማሻሻጥ በሽሮ ሜዳ ሲንከራተት፣ በየሰው ቤት ሲንከራተት ነው የምንመለከት የነበረው። እና በብዙ ድካም በብዙ ጥረት ቀን ወጥቶለት በዛን ቀን ያ የሰራውን ጨርቅ የሚወስድለት ነጋዴ ካገኘ ያ ነጋዴ ገንዘቡን ሰጥቶ አይደለም ጨርቁን የሚወስደው፣ ያው ሌላ ቀን ተመልሶ ገንዘቡን እንዲወስድ ነው የሚለው። በተባለው ቀን ሸማኔው ገንዘቡን ለመውሰድ ሲሄድ ግን የሚጠብቀው መልስ ሌላ ነው። ምን ያስቸኩልሃል? ቀስ ብለህ መውሰድ እኮ ትችላለህ። የት ይሄድብሃል? እነሱ ኑሯቸውን ይኖራሉ። ሸማኔው የዕለት ጉርስ የዓመት ልብስ የምትሆነውን ገንዘቡን ግን እየተነፈገ ለዘመናት የኖረበት ሁኔታ ነው ያለው። እንግዲህ በዚህ ሂደት ውስጥ እነዚህ ባለሙያዎች የስራ ሲጠመዱ ደግሞ ልጆቻቸው ሄደው ከባለሱቆቹ ገንዘብ እንዲቀበሉ ይልኳቸዋል። ተመልሶ ልጆቹም የሚደርሳቸው ዕጣ ፈንታ እንዲህ አይነቱ ሁኔታ ነው እና ልጆችም ይሄን ነገር እጅግ እየተመረሩ እየተበሳጩ ይሄንን ሙያ ከመቀጠል ይልቅ ሌሎች አማራጮችን በመፈለግ ወደ ሌላ ሙያ እየገቡ ያሉበት ሁኔታ ነው። በዚህም የተነሳ ሸማኔው ለዘመናት የደከመበትን ሙያ ትውልድ ሳይረከበው በቅብብሎሽ ሳያልፍ እነሱም እንዲሁ ዝም ብለው ያልፋሉ ማለት ነው። ዛሬ ላይ ሆነን ስንመለከተው ነገሩ ከትላንት የተሻለ መስሎ ቢታይም፣ የባህል አልባሳት የመልበስ ፍላጎት ቢጨምርም የሸማኔው ወይም የሸማ ሰሪው ሕይወት ግን እዛው እንደ ወታደር ባለህበት እርገጥ እንደሆነ ነው። አሁንም አስረግጬ የምነግራችሁ ነገር ቢኖር ምንድን ነው? ዛሬ ላይ በሀገራችን በኢትዮጵያ እንደ ሰማይ የራቀን ወይም ደግሞ እጅግ የተጋነነው የባህል አልባሳት ዋጋ እሸማኔው ኪስ የሚገባ ሆኖ አይደለም። በዚህ ጥቂቶች ናቸው የሚጠቀሙት። ሸማኔው አሁንም የልፋቱንና የድካሙን ያህል የላቡን የወዙን እያገኘ አይደለም። ግን ኑሮ ነውና ኑሮውን ማሸነፍ ስላለበት፣ ሆዱን መሙላት ስላለበት፣ ቤተሰቡን ማስተዳደር ስላለበት በሚያወጣው ዋጋ እየሰራ ኑሮውን እየመራ ነው፣ ሌላ አማራጭ ስለሌለው። ነገር ግን በሱ ድካምና በሱ ልፋት አሁንም የተሻለ ኑሮ የሚኖሩት ሌሎች አካላት ናቸው። ይሄ ደግሞ የሆነበት ትልቁ ምክንያት አንደኛ በሸማኔው ድካም ከፍተኛ ገንዘብ የሚያገኙት ደላላው፣ ባለሱቁ፣ ነጋዴው እንዲሁም ደግሞ ዲዛይነሮቹ ናቸው። ብዙውን ገንዘብ እነሱ ይወስዳሉ። ሸማኔው የተሸራረፈ ሳንቲም፣ ምክንያቱም በሸማኔውና በነጋዴው ወይም በሸማኔውና በዲዛይነሩ መሃል ደላላዎች አሉ። እነዚህ ደላሎች ስራቸው ምንድን ነው? በአማረ መኪና እየመጡ ከሸማኔው በትንሽ ዋጋ ስራውን ይወስዱና እነሱ ግን ብዙ ገንዘብ ያተርፋሉ። ለሸማኔው የሚሰጡት በጣም ጥቂት ገንዘብ ነው። ልክ ዲዛይነሮቹም ልክ እንደዚሁ ደላላ እንኳን ባይኖር በቀጥታ ከሸማኔው ጋር ተገናኝተው በትንሽ ሂሳብ ልብሱን ከወሰዱ በኋላ እነሱ ግን ለዛ ልብስ የሚያወጡት ተመን በጣም ብዙ ነው። ሸማኔውን ተጠቃሚ የሚያደርግ አይደለምና ሸማኔው ተጠቃሚ የማይሆነው ከዛ አንጻር ነው። ሁለተኛው ነጋዴዎች ጥበቡን ከተረከቡ በኋላ ለደንበኞቻቸው ሰርተው ቢያስረክቡም እንኳን ለሸማኔው የአከፋፈል ሁኔታው የተቆራረጠ ነው። ቅድም እንዳልኩትኝ በተፈለገው መልኩ ሸማኔው የሰራውን ስራ ወስዶ ሲሰጥ ለዛ ስራ የሚመጥነው ዋጋ ወዲያው አይሰጠውም። ምክንያቱም ተሰርቶ ይከፈልሃል የሚባል ነገር አለ። ክፍያው በሁለት በሶስት ጊዜም አንዳንዴ በጣም ቀረበ ከተባለ በሁለት ጊዜ ሊሆን ይችላል። ይሄ ደግሞ የሸማኔውን ሕይወት እንዲለወጥ ወይም ደግሞ ገንዘቡን ለፈለገው ነገር እንዳያውል ትልቅ ተግዳሮት ይሆንበታል ማለት ነው። ሶስተኛውና የመጨረሻው እጅግ ትኩረት እንድንሰጠው የምፈልገው ጉዳይ ለባሹ ቀጥታ ሸማኔው ጋር ሄዶ የመገበያየት ልማድ ስለሌለው ነው። አሁን ብዙ ሰዎች የአበሻ ልብስ እንዳለብስ ዋጋው በጣም ተወደደ፣ እንዴት ብለን እንልበስ፣ ዋጋው የሚቀመስ አይደለም እኮ እያሉ ሲያጉረመርሙ እንሰማለን። እውነት ነው። የባህል አልባሳቶቻችን በጣም ከሚገባ በላይ ዋጋቸው ተጋኖ የሚነገርበት ሁኔታ አለ። ይሄን ችግር ግን ለመፍታት ብቸኛው አማራጭ ምንድን ነው? በቀላሉ ከሸማኔው ጋር ሄዶ የሚፈልጉትን አይነት ዲዛይን ከሸማኔው በቀጥታ ቢገዙ ለባሾች ያ የተጋነነ ዋጋ ይቀንስላቸዋል። ይሄ ማለት እነሱንም ሸማኔውንም ገንዘቡ ሳይሸራረፍበት በቀጥታ በሙሉ ተጠቃሚ ስለሚያደርገው እዚህ ጉዳይ ላይ ለባሾች የምትችሉትን ያህል እንድታደርጉና ሸማኔውን እንድትደግፉት፣ ሸማኔውን እንድትተባበሩት በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ ለዚህ መፍትሄው ምንድን ነው ስንል ባለንበት ዘመን ብዙ ነጋዴዎች በባለምጡቅ አይምሮ ሸማኔ ስራ ጥበብ እልፍ ገንዘብ በማግኘት የተደላደለና የተትረፈረፈ የሚባል ኑሮ ሲኖሩ፣ እርሱ ግን አሁንም ኑሮ እንደ ተራራ አልገፋ ብሎት በድህነት ሲዳክር ይታያል። ምንም ጥያቄ የለውም። ዛሬ ከተማችን ላይ ኢትዮጵያ ላይ ያሉ ዲዛይነሮች ወይም ደግሞ የአበሻ ልብስ መሸጫ ሱቅ ባለቤቶች ስንመለከት ኑሯቸው እጅግ በጣም የተራቀቀና የተንደላቀቀ ነው። ዘመናዊ ቪላ ያላቸው፣ ዘመናዊ መኪና የሚነዱ፣ ሌሎች ሌሎች ነገሮችንም መጥቀስ ይቻላል። ይሄ ሁሉ ግን የሆነው በሸማኔው ጥበብ ነው። ምንጩ ከሌለ ውሃ የለም። ንቧ ከሌለች ማር የለም። ሸማኔ ከሌለ ዛሬ በከተማ ውስጥ በጣም የተንደላቀቀ ኑሮ የሚኖሩ የባህል አልባሳትን በመነገድ የሚተባበሩ ሰዎች ሁሉ ውሃ ይበላቸዋል። ስለዚህ ሸማኔው አንድ ቀን አምጾ አልሰራም ቢል የነዚህ ሰዎች ሕይወት አደጋ ላይ ነው የሚወድቀው፣ ምንም ጥርጥር የለውም። ከዚህ አኳያ ተጠቃሚዎቹ በጣም ጥቂቶች ናቸው። እሱ ግን የዚህ ጥቅም ተጠቃሚ አይደለም እና አሁንም ቢሆን ድንገት ለሰው ማስገንዘብ የምፈልገው ነገር አበሻ ልብስ ልትገዙ ሄዳችሁ በጣም ዋጋው ከተወደደባችሁ ችግሩ የሸማኔው ሳይሆን የነጋዴውና የዲዛይነሩ ነው። በትክክል በእኛ አገር አለው ተጨባጭ ሁኔታ በአሁን ሰዓት ነጋዴው ከአንድ የባህል ልብስ ላይ 100ና 200% ያተርፋል፣ ምንም የማያወላዳ። ይሄን ደግሞ ላለፉት 12 ዓመታት አይቼዋለሁ። ከዚህ የተነሳ እንደው ሸማኔው ጋር ሄዶ የመገበያየት ባህላችንን ማሳደግ ይገባል። ለዚህ መፍትሄ የሚሆኑ አራት ነገሮችን አነሳለሁ። አንደኛው ነጋዴው ዲዛይነሩ ለሸማኔው ስራ ተገቢውን እውቅናና ዋጋ መስጠት ይኖርበታል። እኛ ስላገኘን ወይም እኛ ስለተመቸን የኛ ትርፍ ስለበዛልን ብቻ መሆን የለበትም። ነጋዴዎች፣ ዲዛይነሮች ይሄንን ልብ ብለን ልናዳምጥ ያስፈልጋል። እነሱ ከሌሉ የነጋዴውም ህይወት የዲዛይነሩም ህይወት ያከትማል። ትልቁ ቁልፉ ያለው ሸማኔው እጅ ላይ ነው። ስለዚህ የሚገባውን ክብርና የሚገባውን ዋጋ ለስራው የሚመጥነውን ዋጋ ለሸማኔው መክፈል ይኖርባቸዋል። ነጋዴዎች፣ ዲዛይነሮች በደንብ ልታዳምጡኝ ይገባል። ከዚህ በተጨማሪ ዲዛይነሮቹ የሸማኔውን ጥበብ ገዝተው ከወሰዱ በኋላ ያ ወደ ልብስ ተቀይሮ ለተለያዩ ማስታወቂያዎች ሊውል አንድ ሞዴል ልብሱን ለብሳ ፎቶ ቤት ገብታ ፎቶ ትነሳበታለች። ያ ፖስተር ሲወጣ ወይም ያም እንደ ማስታወቂያ ሲጠቀሙበት እዛ ፎቶ ላይ ፎቶውን ያነሳው ሰውዬ፣ ልብሱን የለበሰችው ዲዛይነር፣ ልጅቷን ሞዴሏን ሜካፕ የቀባችው ባለሙያ ስማቸው ሲገባ የጥበቡ ፈጣሪ የጥበቡ ባለቤት ሸማኔ ግን ለዘመናት ሲዘነጋ ቆይቷልና አትሞቱም፣ የሚጎልባችሁ ምንም ነገር የለም። ለሸማኔው ክብር መስጠት ነው። ምክንያቱም ሸማኔው የናንተ ወሳኝ ሰው ስለሆነ የሸማኔውን ስም ጥበብ በእገሌ በሸማኔ እገሌ ብላችሁ በማስገባት ለሸማኔው ያለውን ክብር ልታሳዩ ያስፈልጋል ብዬ አምናለሁ። ሁለተኛ፣ ተጠቃሚ ወይም ሸማቹ በቀጥታ ከሸማኔው ሄዶ ጨርቅ የመግዛት፣ ጥበቦቹን የመግዛት ባህላችንን እንድናዳብር አደራ ላለው። በሶስተኛ ደረጃ መንግስትና በዘርፉ የሚሰሩ ተቋማት ማለትም ባህልና ቱሪዝም ሚኒስቴርን የመሳሰሉ በስሙ ከመጠራት በዘለለ ዘርፉንና ባለሙያዎቹ የሚያድጉበትን ሁኔታ ማመቻቸት ይኖርበታል። እንግዲህ መንግስት ቢያውቅበት በእኛ ሀገር በጣም ብዙ ጥቅም ሊያመጣ የሚችል ሆነው ነገር ግን በዘርፉ ያልተዘራባቸው ሁለት ትልልቅ ነገሮች፣ አንደኛው ሀገር በቀል የሆነው የባህል አልባሳቶቻችን ጥበብ ነው። ሁለተኛው የኢትዮጵያ ቱሪዝም ነው። እነዚህ ሁለት ነገሮች በሚገባው ትኩረት ተሰጥቷቸው መንግስት አስፈላጊውን ነገር አሟልቶ ስራ ስላልሰራባቸው በዘርፉ አገሪቷ ልታገኝ የሚገባትን የውጭ ምንዛሪ ማግኘት አልቻለችም። ልብ እንበል፣ እኛ ፈጠራው ነው ያለን የባህል ልብሱ። ቻይና እኮ የእኛን ፈጠራ ወስዳ ነው በዘመናዊ ቴክኖሎጂ ተጠቅማ ፋብሪካ ውስጥ አትማ አምጥታ የአገሬ ሕዝብ ለአዲስ ነገር ብርቁ ስለሆነ በአንድ ጊዜ መላው ኢትዮጵያዊ ይሄንን ነገር የመልበስና የቻይናውን ነገር የመቀበል ነገር አይተናል። ቻይና እኛ ሀገር መጥታ ይሄን ወስዳ ይሄን ማድረግ ከቻለች የኛ መንግስት ለባለሙያዎቹና ለስራው ትኩረት ሰጥቶ አስፈላጊውን ድጋፍ ቢያደርግላቸው ኢትዮጵያ በዚህ በአገር በቀል የባህል አልባሳት ስራ ብቻ፣ በእጅ ስራ ብቻ የውጭ ምንዛሪ፣ ከፍተኛ የውጭ ምንዛሪ ማግኘት ትችላለች። እና በዚህ አጋጣሚ መንግስትም የባህል ቱሪዝም ሚኒስቴርም በዚህ ጉዳይ ላይ ሰፊ ስራ ሊሰራ ይገባል ብዬ አምናለሁ። የምትሰሙ ሰዎች፣ በዘርፉ ያላችሁ፣ ለሚመለከታቸው ሰዎች መልእክቴን አድርሱልኝ። ሌላውና የመጨረሻው አራተኛው የሚዲያ አካላት ነው። የሚዲያ አካላት ሁልጊዜ ዲዛይነር እገሌ እያሉ ያልሰሩትን ያልደከሙበትን ካባ የሚያለብሱ፣ የጥበቡን ባለቤት ሸማኔውን ጋብዘው እርሱን ጥበቡም እንዲተዋወቅ ቢያደርጉ፣ ምክንያቱም ያልተዘመረላቸው ጀግናዎች ናቸው። ዛሬ እኛ ሀገር ሚዲያ በጣም ተስፋፍቷል። መልካም ነው። የመዝናኛ ፕሮግራሞች በጣም ብዙ ናቸው። ግን በተለያዩ በዓላትን ተንተርሰው እነዚህ ሚዲያዎች የባህል አልባሳት የሚሰሩ ሰዎችን፣ ባለሱቆችን፣ ነጋዴዎችን ይጋብዟል። ልክ እንደዚህ ሁሉ ግን የጥበቡን ፈጣሪ መሰረቱን ምንጩን ግን ጋብዘው መድረክ ላይ ሲያወያዩት ወይም ሙያውን ሲያከብሩለት ግን አይታይም። በዚሁ አጋጣሚ ድንገት ተሳስታችሁ፣ አውቃችሁም ባይሆን ተሳስታችሁ ይሄንን ቪዲዮ የምትመለከቱ የተለያዩ ሚዲያዎች አዘጋጅ የሆናችሁ አካላት እባካችሁ መልእክቴ ይድረሳቸው። ብዙ እጃቸው ወርቅ የሆነ እጅግ አስገራሚ አስደናቂ ጥበብ የሚጠበቡ የሀገር ባለውለታ ያልተዘመረላቸው ጀግኖች ሸማኔዎች አሉንና እስቲ እነዚህን ጥበበኞች እስከ ስራቸው ወደ እናንተ አቅርቧቸው፣ interview አድርጓቸው፣ ስራቸውን ተመልከቱላቸው፣ ለህዝቡ አስተዋውቁላቸው። ህዝብንና ሸማኔውን የምታገናኙ ድልድይ ይሁኑ። እስቲ ይሄንን በማድረግ ትልቅ ታሪክ ነው የምትሰሩትና የሚዲያ አካላት እባካችሁን ሸማኔውን ወደ የስቱዲዮዋችሁ እየጋበዛችሁ ባላችሁ የስራ ልምድ እንድታወያዩቸው በዚህ አጋጣሚ ጥሪዬን አስተላልፋለሁ። እናም በመጨረሻ የሸማ ሰሪው የሸማኔው ህይወት ተቀይሮ የላቡ የድካሙን ዋጋ አግኝቶ እንዲኖር እየተመኘው በቀጣዩ ለሸማኔው በተገጠመ አንድ ግጥም እሰናበታችኋለሁ። የግጥሙ ርዕስ ሶስቱ ቀለሞች ይላል። የግጥሙ ጸሐፊ ዓለም ምስራቅ ነች። ግጥሙ እንዲህ ይነበባል። ይዞሻል ይሉኛል ፍቅር ከሸማኔ፣ ምን አስጨነቃቸው ከተስማማኝ እኔ፣ ማጉን አሸምኜ ምርጫህን መርጬ፣ ባንተ ይመርብኝ በጥበብ አጊጬ፣ የሚያምርልኝ ጥልፉ የሚወደው ሆዴ፣ ሶስቱን ቀለሞች ነው ቀይ፣ ቢጫ፣ አረንጓዴ። አንተ ሸማኔ ነህ እኔም ጥበብ ፈታይ፣ እስኪ የሰራነው በአደባባይ ይታይ። ከፊቴ ቁጭ ብለህ እያጠነጠንከው፣ እኔም እንዝርት ይዤ ላድርገው ሽውሽው። እኔ እየፈተልኩኝ አንተ እየሸመንከው፣ ጥበብ እየሰራን ስንቱን አለበስነው። ሸማኔና ፈታይ ከተገናኙማ ወርቅ እንለብሳለን እንኳን ጥበብ ሸማ። ሸማኔና ፈታይ ከተገናኙማ ወርቅ እንለብሳለን እንኳን ጥበብ ሸማ። እጅሽን ቁርጥማት አይንካው ዓለም ባለሽበት ስለ ግጥሙ ምስጋናዬ ይድረስሽ። እንግዲህ ውድ የመልህቅ ተከታታዮች፣ የሳላይሽ ቲዩብ ቤተሰቦች፣ ይሄንን መልእክት በደንብ አድርጋችሁ እንደምታደምጡት ተስፋ አለኝ። እንግዲህ በሌላ ቪዲዮ በሌላ ርዕስ እንገናኛለን። የሳላይሽ ቲዩብ ቤተሰብ ስለሆናችሁ ከልብ ከልብ እናመሰግናለን። ለዩቲዩባችን እንግዳ የሆናችሁ ሳላይሽ ቲዩብን subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እንጠይቃለን። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስክንገናኝ ቸር ይግጠመን። ሰላም ሁኑ።